እንደምን አደራችሁ። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዕ አቡነ ያሬድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠቅላይ ሥራ አስኪያጅ፣ የሰበካ ጉባኤ ማደራጃ መምሪያና የአርሲ የምስራቅ ጎጃም አህጉረ ስብከት ሊቀ ጳጳስ እንዲሁም የቅዱስ ሲኖዶስ ዋና ጸሐፊ። ከዚህ በመቀጠል የ2014 ዓመተ ምህረት የ40ኛው መደበኛ ስብሰባ ቃለ ጉባኤ በንባብ እንዳሰማ ስለተፈቀደልኝ በታላቅ ትሕትና አመሰግናለሁ። የጉባኤው በወጣለት መርሃ ግብር በፈቃደ እግዚአብሔር ተከናውኖ ለፍጻሜ በመብቃቱ ለወደፊቱ ረድኤተ እግዚአብሔርን አጋዥ በማድረግ ኃላፊነታችንን ለመወጣት የሚከተለውን የውሳኔ ሐሳብና የአቋም መግለጫ አውጥተናል። ጥንታዊት ሐዋርያዊትና ብሔራዊት የሆነችው ቤተክርስቲያናችን የሰበካ መንፈሳዊ ጉባኤ አስተዳደሯን ለመገንባት ላደረገችው ሐዋርያዊ ጉዞ በ1955 ዓመተ ምህረት የተላለፈው የቅዱስ ሲኖዶስ ውሳኔ ተጠቃሽ ነው። ውሳኔውንም ብፁዓን አበው ሊቃነ ጳጳሳትና ሊቃውንተ ቤተክርስቲያን ኃላፊነቱንና አደራውን ተረክበው ወደፊት ለማራመድ ኃላፊነቱ የሚጠይቀውን ውጤት ለማምጣት አገልጋይ ካህናቱን በመሬት ስሪት ጋር ተጣምሮ በባላባቶች ይዞታ ስር የሚገኙትን ይዞታዎችን እንዲሁም መኳንንቱንና መሳፍንቱን የመንፈሳዊያን ወጣቶችን በአመለካከት፣ በአስተሳሰብ፣ በእውቀት በአጠቃላይ የሰበካ መንፈሳዊ አስተዳደር ለእያንዳንዱ አጥቢያ ቤተክርስቲያን የሚሰጠው መንፈሳዊ አገልግሎትና ራሷንና አገልጋይ ካህናቶቿን ራስ የማስቻል ስራ ከፍተኛ ኃላፊነት ስለሆነ በአስተማማኝ መልኩ ብቁ ሆኖ እንዲገኝ የማዘጋጀት ስራ በቀድሞው አጠራር በ14ቱ የኢትዮጵያ ክፍላተ ሀገራት ተዘዋውረው በማስተማር በፍጻሜውም ዘመን ተሻጋሪ ራዕይ በነበራቸው በሰማዕቱ ፓትርያርክ በብፁዕ ወቅዱስ አቡነ ቴዎፍሎስ አባታዊ መሪነትና ኃላፊነት ጥቅምት 15 ቀን 1965 ዓመተ ምህረት ቃለ ዓዋዲ የተባለው ሕግና ደንብ በስራ ላይ አውላለች። ይህ ቃለ ዓዋዲ ሕግ ከወጣ በኋላ በስራ የመተርጎሙን ሂደት ቅርጽ ለማስያዝ ለማደራጀትና ለማስፋፋት በነበረው የወታደራዊ መንግስት አስተዳደር ጋር ጉዳዩን ለማስረዳት ብዙ ሊቃውንተ ቤተክርስቲያን ዋጋ ከፍለዋል። በመጨረሻም ለዚህ ታሪካዊ አገር አቀፍ መንፈሳዊ የጥናት ጉባኤ መክፈቻ በሶስተኛው ፓትርያርክ በብፁዕ ወቅዱስ አቡነ ተክለ ሃይማኖት ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ በጥቂቱ የታመነ በብዙ ይሾማል በሚል ርዕስ የሰጡትን አባታዊ ምክር፣ መንፈሳዊ ትምህርት፣ ቅዱስ ቡራኬና መመሪያ ቤተክርስቲያናችንን ራሷን ለማስቻል በሰበካ ጉባኤ እንድትደራጅና እንድትጠናከር ለምናደርገው እንቅስቃሴ ለሕሊናችን መጽናኛ ለስራችን ማበረታቻ ሆኖ ከመገኘቱም በላይ የሰበካ ጉባኤን በማደራጀት ተግባር ከፍተኛ ጥንቃቄ፣ ትዕግስት፣ ብርቱ ትግልና መስዋዕትነት የሚጠይቅ መሆኑን አሳውቀው መስራች ጉባኤውን ስራ አስጀምረዋል። በጉባኤውም ብፁዓን አበው ሊቃነ ጳጳሳት፣ የጠቅላይ ቤተ ክህነት ጽሕፈት ቤት የየመምሪያ ኃላፊዎች፣ የአዲስ አበባና የ14ቱ አህጉረ ስብከት ስራ አስኪያጆችና የየአውራጃው ቤተ ክህነት ሊቃነ ካህናት ተወካዮች በቁጥር 500 ተሳታፊዎች ሆነው በተገኙበት በዋናው ስራ አስኪያጅ ሊቀመንበርነት በተካሄደው አገር አቀፍ የሰበካ መንፈሳዊ ጉባኤ በመንበረ ፓትርያርክ የስብከተ ወንጌል አዳራሽ ከግንቦት 30 ቀን እስከ ሰኔ 6 ቀን 1974 ዓመተ ምህረት የጥናት ጉባኤ ተካሂዶ ለቀጣዩ ዓመት የሥራ መርሃ ግብር ሆኖ የሚያገለግል ባለ 15 አርዕስት ነጥብ ያለው የአቋም መግለጫ በማውጣት ወደ ስራ ተሰማርቷል። ቤተክርስቲያናችንም ባወጣችው የቃለ ዓዋዲ መዋቅር አስተዳደሯን ለመዘርጋት ላደረገችው ጥረትና ለተገኘው ውጤት በዓለም አቀፍ ማህበረሰብ ዘንድ አድናቆትን ያተረፈ ከመሆኑም በላይ ባሻገር በዓለም አብያተ ክርስቲያናትና በአምስቱ ኦሪየንታል አብያተ ክርስቲያናት በተመሳሳይ ደረጃ የእድገት ደረጃ ላይ ለሚገኙ ሀገሮች በአርአያነት የሚጠቀስ ለመሆን በቅቷል። በአጠቃላይ በዚህ የ40 ዓመታት ጉባኤያት ጥናታዊ ሴሚናሮች፣ ጥልቅ ውይይቶችና የሥራ ስምሪቶች፣ የሥራ ግምገማ ስምሪቶች ተደርገዋል። የተመዘገበው ውጤት ከፍተኛ ቢሆንም ገና መወገድ ያለባቸው ችግሮች፣ መሰራት ያለባቸው ስራዎች እንዳሉ ይታወቃል። ከዚህ ግንዛቤ ስንነሳ ከጥቅምት 8 ቀን እስከ ጥቅምት 11 ቀናት 2 ቀን 2014 ዓመተ በተካሄደው የ40ኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት የሰበካ መንፈሳዊ ዓለም አቀፍ ታሪካዊ ጉባኤ ላይ የተሳተፉትን እኛ የጉባኤው ተሳታፊዎች አንደኛ፣ ብፁዕ ወቅዱስ ፓትርያርክ በጉባኤው መክፈቻ ያስተላለፉትን መልእክት ቃለ ምዕዳንና የሥራ መመሪያ ተገንዝበን፣ ሁለተኛ፣ በ2013 የበጀት ዓመት አጠቃላይ ጉባኤ የተላለፉትን ውሳኔዎችና ግንዛቤዎች ተግባራዊ በማድረጉ ሂደት የታዩትን ጠንካራና ደካማ ጎኖች የገመገመውን በብፁዕ ጠቅላይ ዋና ስራ አስኪያጅ በኩል የቀረበውን የዋና መስሪያ ቤት የስራ ማዕከላት ሰፊና ጥልቅ ዝርዝር ዘገባ አዳምጠን፣ ሶስተኛ፣ ከ54 አህጉረ ስብከትና ከአዲስ አበባ ሀገረ ስብከት ጽሕፈት ቤት የሰበካ ጉባኤ ማደራጃ መምሪያ ኃላፊ በንባብ የቀረበውን የክንዋኔ ዘገባዎች፣ ከልዩ ልዩ የዓለማት አህጉር ቤተ ክርስቲያናችንን ወክለው የቀረቡ ተሳታፊዎች ያቀረቡትን የስራ አፈጻጸም ሪፖርት፣ በውጭ ግንኙነት መምሪያ ኃላፊ የቀረበውን ዘገባ አዳምጠንና ሰምተንና አጢነን በአይነቱ ለመጀመሪያ ጊዜ በተዘጋጀው የ40 ዓመት ጉዞን የሚያሳይ የፎቶ አውደ ርዕይ በአይናችን አይተን የተዘጋጀውን ታሪካዊ መድበል መጽሐፍ በቅዱስነታቸው ተባርኮ ተመልክተን ለወደፊቱ የሚጠበቅልን ድርሻ ለመወጣት የሚያስችለንን የሚከተለውን የአቋም መግለጫ አውጥተናል። አንድ፣ ቤተ ክርስቲያናችን ባለፉት 40 ዓመታት በየደረጃ ባቋቋመቻቸው የሰበካ ጉባኤያት አያሌ ስራዎች በታሪኳ ላይ ከማስመዝገቧም በላይ ለክርስቲያናዊ እድገትና ለሁለንተናዊ የካህናትና የምዕመናን ተሳትፎን የገነባ ጠንካራ መሰረት ለመጣል የሚያስችለንን አመቺ ሁኔታ ፈጥሯል። በተለይም ቅዱስ ሲኖዶስ የቤተ ክርስቲያናችንን መንፈሳዊና ማህበራዊ አገልግሎት ይሳለጥ ዘንድ በሰበካ ጉባኤ መንፈሳዊ ጉባኤ አስተዳደራዊ ስርዓት መሰረት የየአጥቢያው ቤተ ክርስቲያንን ሐዋርያዊ ተልእኮን ለማሟላትና እውን መሆን በየአህጉረ ስብከቱ ብፁዓን አበው ሊቃነ ጳጳሳት መሪነት አረፍተ ዘመን የገታቸው በልዩ ልዩ ዘርፍ የተወከሉ ኃላፊዎች፣ አገልጋይ ሰራተኞች ባደረጉት ጥረት ውጣ ውረድ የጎለበተና የታነጸ በመሆኑ በቀጣዩ መስራ ዘመናችን እግዚአብሔር ቢፈቅድ የበለጠ ለቤተ ክርስቲያናችን ሁለንተናዊ እድገት ለማምጣት የሚጠይቀውን አስፈላጊ መስዋዕትነት ሁሉ እንከፍላለን። ሁለት፣ ባለፉት 40 ዓመታት በየደረጃው ያሉ የቤተ ክርስቲያኒቱን ሁለንተናዊ ተልእኮ ለማሟላት የቃለ ዓዋዲውን ድንጋጌ በየአጥቢያው ቤተ ክርስቲያን ከዓላማውና ከተግባሩ በመነጨ አንድነት ከላይ እስከታች ባለው የሥራ መዋቅር በመናበብ በርካታ ስራዎችን አከናውነናል። ለወደፊቱም በወሬ የማይፈታ ፈተናን የሚቋቋም ትውልድ በማነጽ ይህንኑ አንድነታችንን በማጠናከርና በማስተማር የቤተ ክርስቲያናችንን የህልውና አንድነት ክብርና ልዕልና ለማስጠበቅ መንጋውን የመከታተልና የመቆጣጠር ስራ ከመቼውም ጊዜ በበለጠ በአርቆ ሐሳቢነት በመስራት አደራችንን እንወጣለን። የቃለ ዓዋዲውንም ሕግ በተጀመረው አግባብ በልዩ ልዩ ቋንቋዎች ተተርጉሞ ለሀገር ውስጥና ለውጭ ዓለም በበቂ ሁኔታ እንዲሰራጭ እየጠየቅን ቅዱስ ሲኖዶስም የቃለ ዓዋዲው መመሪያ በውጭው ሀገራት ሙሉ በሙሉ ስራ ላይ እንዲውል ጥብቅ አመራር እንዲሰጥ እንጠይቃለን። 3፣ በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት እስከ ሀገረ ስብከት የተዘረጋውን ልዩ ልዩ ማስፈጸሚያ ተቋማት የየአጥቢያ አብያተ ክርስቲያናቱ ተግባራዊ ለማድረግ በየደረጃው ለሚገኙ ኃላፊዎች፣ የየወረዳው ሊቃነ ካህናት፣ የየአጥቢያዎቹ አስተዳዳሪዎችና አገልጋይ ካህናት የየአጥቢያውን አብያተ ክርስቲያናት የመንፈሳዊ አገልግሎትና የመገልገያ ንዋየ ቅድሳት በማሟላት የአብነት ትምህርት ቤቶችን በማቋቋምና በማደራጀት የመምህራንን እና የደቀ መዛሙርትን መኖሪያ ቤት በመስራት የስልጠና ወጪ በመሸፈን በተደረገው ጥረት ከፍተኛ ውጤት መመዝገቡን ከሪፖርቶች ተረድተናል። ስለሆነም በመጪው በ2014-15 ዓ.ም ህዝበ ክርስቲያኑን እና የበጎ አድራጊ ወገኖችን ተሳትፎ የበለጠ ዳብሮና ተጠናክሮ እንዲቀጥል የበኩላችንን ጥረትና የማስተባበር ስራ ለመስራት ተስማምተናል።
አራት፣ በየደረጃው የሚገኘውን የቤተ ክርስቲያኒቱን ሀብትና ገንዘብ ካለው የሰው ኃይል ጋር በማቀናጀት በቁጠባና በማብቃቃት በመጠቀም ብኩንነትን የሚጋብዙ አሰራሮችን በማስወገድ ገንዘብና የቤተ ክርስቲያን መገልገያ ንዋየ ቅድሳትን ከመዝባሪዎች የመከላከል አስፈላጊነቱን በተለያዩ ጊዜያት በተካሄዱ ጉባኤያት ተነስተው መመሪያ የተሰጠባቸው ቢሆንም አሁንም አልፎ አልፎ ምርመራ በተደረገባቸው ቦታዎች በዚህ ዘርፍ ያለው ችግር አለመቀረፉን የሚያሳይ ሪፖርት በንባብ ተሰምቷል። ስለሆነም የአስተዳደራዊ ኃላፊነታችንን ከፍ በማድረግ የቤተ ክርስቲያናችንን ሀብት በቆጣቢነት ለመጠቀምና ውሳኔና መመሪያን በማክበር በባለአደራነት በመስራት ተግባራዊ እናደርጋለን። አምስት፣ ሐዋርያዊትና ኩላዊት ቤተ ክርስቲያናችን በሀገራችን ሕዝብ ዘንድ በሚነገሩ ቋንቋዎች ለማስተማርና ለማገልገል በተጀመረው ጥረት በርካታ የአገልግሎት የትምህርትና የመዝሙር መጻሕፍት ተተርጉመው ተሰራጭተዋል። የየቋንቋው ተናጋሪ ወጣቶችና ካህናት የአጫጭር የመካከለኛና የረጅም ጊዜ ስልጠናዎች እየወሰዱ ምዕመናኑ የሚጠይቀውን በቋንቋ የመገልገልን ፍላጎት በማበርከት ላይ ይገኛሉ። እንዲሁም በመንግስት ሚዲያዎች በእኛ ቤተክርስቲያን በማህበረ ቅዱሳን ቴሌቪዥን እና በባላገሩ ቴሌቪዥን የመገናኛ ብዙሃን ሲተላለፉ የነበሩት መርሃ ግብሮች የቤተ ክርስቲያኒቱን ሁለንተናዊ ሐዋርያዊ ተልእኮ ለዓለም አቀፉ ሕብረተሰብና ለመላው የእምነቱ ተከታዮች በሀገር ውስጥም ሆነ በውጭው ሀገር የሚያስተላልፈው መልእክት፣ ትምህርትና ጸሎት በሀገሪቱ ውስጥ በሚገኙ ልዩ ልዩ ቋንቋዎች በምልአተ ክህነት ሲያገለግሉበትና ሲያስተምሩበት ከመገኘቱም በላይ በኮቪድ-19 ዓለም አቀፋዊ ወረርሽኝ የተደናገጠውን ሕዝብ ቃለ እግዚአብሔር በመጥቀስ የማጽናኛ የማበረታቻ ትምህርት ሲሰጥ መታየቱ ቤተ ክርስቲያናችን ምን ያህል ዝግጁ መሆኗን የገለጠ ከመሆኑም በላይ ዓለም አቀፋዊ አድናቆትን አስገኝቷል። በአርአያነት የሚጠቀስ ሆኖ በታሪክ የሚዘገብ ስራም ሆኖ ይኖራል። ይህንንም ስራ ለማጠናከር በየሀገረ ስብከቱ ዜና ዘጋቢ፣ የሰው ኃይል፣ በቂ በጀት እንዲመደብ ቅዱስ ሲኖዶስ አጽንኦት ሰጥቶ እንዲመለከተው እንጠይቃለን። ሰባተኛ፣ የመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ የሀገር ውስጥና የውጭ ሀገር ሲኖዶስ ተብሎ የላይ ፈሪና የታች ፈሪ ሲባባል ቆይቶ ቤተክርስቲያኗን ሲኖዶሳዊ አንድነት ለማስመለስ ብዙዎች ሊቃነ ጳጳሳት፣ ብፁዓን አበው ሊቃነ ጳጳሳት፣ ሊቃውንትና ታዋቂ ሰዎች የደከሙበት ተግባር ቢሆንም ጊዜው ሲደርስ አምባ ይፈርስ እንዲሉ አበው ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በእግዚአብሔር ፈቃድ ራሳቸው በሄዱበት አውሮፕላን ብፁዕ ወቅዱስ አቡነ መርቆሪዎስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አራተኛ ፓትርያርክና በመላው ዓለም በሐዋርያዊ አገልግሎት የነበሩ ብፁዓን አበው ሊቃነ ጳጳሳትን ሐምሌ 25 ቀን 2010 ዓ.ም በክብር ይዘው በመምጣት የቤተክርስቲያንን ሲኖዶሳዊ አንድነት ተመልሶ ቤተክርስቲያናችን ደስታዋን በቅዱስ ያሬድ ዝማሬ፣ በምዕመናን እልልታ፣ በሰንበት ትምህርት ቤት አገልግሎት በሚሊኒየም አዳራሽ ሐምሌ 28 ቀን 2010 ዓ.ም በማክበር ላይ ሳለች በዚሁ ዕለት የቤተ ክርስቲያናችን አንድነትና ሰላም የማይዋጥላቸው የውስጥና የውጪ ጠላቶች እንዲሁም ነጭ በጥቁር የመሸነፍ ምስጢር የምስጢሩ ባለቤት የሆነችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕዝቡን በአንድነትና በሰላምና በፍቅር ገመድ አስተሳስራ ያቆየች መሆኗ እንደ በደል ተቆጥሮባት ባሳደገቻቸው ልጆቿ በጠላትነት ተነስተው በጅጅጋና በአካባቢዋ የሚገኙ አብያተ ክርስቲያናትን ካህናትና ምዕመናንን በእሳት ካቃጠሉ፣ ንብረታቸውን ዘርፈው ካሳደዱ በኋላ በመንግስት በኩል በተደረገው ጥረት በጊዜው የጥፋት አመራር ሰጥተዋል የተባሉ ባለስልጣናትና ድርጊት ፈጻሚዎች ለሕግ ማቅረቡን ተመልክተናል። ከዚያ ወዲህ ግን ይህንን አርአያ ያደረጉ ግለሰቦች እምነትና ማንነትን መሰረት ያደረገ ጥፋት በቡራዩ፣ በምስራቅ እና ምዕራብ ወለጋ፣ በሻሸመኔ፣ በዝዋይ፣ በመተከል፣ በጉራ ፈርዳ፣ በምዕራብ አርሲ፣ በባሌ፣ በምዕራብ ሐረርጌ፣ በድሬዳዋ ተከታታይ የጭካኔ የተሞላበት የተለያየ ጭፍጨፋ በመደረጉ ቤተ ክርስቲያንን አሳዝኗታል። ይህ ተግባርም እስካሁን ድረስ ሊቆም ስላልቻለ ቅዱስ ሲኖዶስ ከመንግስት ጋር ተወያይቶ የመጨረሻ ውሳኔ ያስገኝ ዘንድ በታላቅ አክብሮት እንጠይቃለን። በወልቃይት ጠገዴ፣ ሰቲት ሁመራ፣ ማይካድራ፣ ምዕራብ ጎንደር፣ መተማ፣ ሰሜን ጎንደር፣ ጭና አቡነ ተክለ ሃይማኖት፣ ማዕከላዊ ጎንደር፣ በደቡብ ጎንደር ጨጨሆ መድኃኔዓለም፣ ሰሜንና ደቡብ ወሎ፣ ዋግምራና ራያ ኮረም፣ በጅማ በሊሙ ኮሳ፣ በሊሙ ሰቃ ወረዳዎች፣ በሰሜን ሸዋ በአጣዬ፣ በሸዋ ሮቢት፣ በካራ ቆሬ፣ በማጀቴ አካባቢዎች አብያተ ክርስቲያናት ተቃጥለዋል። የቤተ መቅደስ ካህናት ካህኑ ዘካርያስ በቤተ መቅደስ በተሰዋበት አምሳል በአገልግሎት እንዳሉ ጭምር ታርደዋል። ምዕመናንና ምዕመናት በሀገራቸው ታሪክ ታይቶና ተሰምቶ በማይታወቅ ጾታ ሳይለይ እመጫቶችን፣ ነፍሰ ጡሮችን ግራና ቀኝ፣ ፊትና ኋላ፣ እሳትና ውሃ የማይለዩ ሕፃናት በአሰቃቂ ሁኔታ እንዲገደሉና ብዙዎች ሀብት ንብረታቸው ወድሞባቸው ለስደት እንዲዳረጉ ሆኗል። ለብዙ ዘመናት የተገነቡ ከተሞች የሕዝብና የሀገር ሀብት ወድሟል። የተቀጠፈው የሰው ሕይወት፣ የወደመው የሀብት መጠን በውል ማወቅ ባልተቻለበት ሁኔታ በቤተ ክርስቲያንም ላይ ሊተካ የማይችል ዘግናኝ ኪሳራ ደርሷል። ይህ ክስተት በሦስተኛ ምዕተ ዓመት ዘመነ ሰማዕታት ተብሎ በቤተ ክርስቲያን ታሪክ ተመዝግቦ ከምናነበው ታሪክ ጋር ተመሳሳይ የሚመስልበት፣ ክርስቲያኖች በዋሉበት እንዳያድሩ ባደሩበት እንዳይውሉ የተደረገበትን ታሪክ የሚያስታውስና የሚያረጋግጥ ነው። ቤተ ክርስቲያንን የሚፈትን በሰቆቃ የታጀበ አባቶቻችንና ሁላችንም ለሐዋርያዊ እና ለሰማዕትነት የሚያዘጋጅ ዘመን እንደመጣም ያሳያል። ስለሆነም እንዲህ አይነቱ ክፉ ዘመን አሁን በምናየው የየአህጉረ ስብከት የመተባበርና የመረዳዳት መንፈስ በመተጋገዝ በመተዛዘን እግዚአብሔር አምላክ የምሕረትንና የሰላምን እጁን ይልክ ዘንድ በጾም፣ በጸሎት፣ በስግደት ንጹሕ መስዋዕትን በማቅረብ ምሕረትን እየጠየቅን የጉዳዩ ሰለባዎችን ከመንግስት ጋር በመነጋገር ተመልሰው የሚቋቋሙበትን ተግባር ማከናወን ስለሚገባ በዚህ ዘርፍ ያለመታከት ጠንክረን ለመስራት ቃል እንገባለን። 9 ቤተ ክርስቲያናችን በመላው ትግራይ የሚገኙ አህጉረ ስብከት ጽሕፈት ቤቶች የገዳማትና አድባራት አገልጋይ ካህናትና ተገልጋይ ምዕመናን የምትመራና የምታስተዳድር መሆኗ ዓለም ያወቀው ፀሐይ የሞቀው እውነት ነው። ሕዝቡም በኢትዮጵያዊነቱ የማይደራደር የክርስትና ምንጭ ንጹሕ አማኝ ፍጹም ኢትዮጵያዊ መሆኑን ቤተ ክርስቲያናችን ታምናለች። መላው ሕዝባችንም ይህንኑ ያምናል። የትግራይ ሕዝብ ከኢትዮጵያዊነቱ ነፃ እናወጣለን የሚሉ የተለያዩ ወገኖች አመለካከትና አስተሳሰብ ልጆቻቸውን ጭምር ሲገብሩና ጸዋትወ መከራ እንዲቀበሉ ሲያደርጉ ኖረዋል። ይህንን ከመጋቢት 24 ቀን 2010 ዓመተ ምህረት ጀምሮ ሀገሪቱን ይመራ በነበረው ፓርቲ ውስጥ በተደረገው የስልጣን ሽግግር ሂደት ከተወሰነ በኋላ የትግራይን ክልል የሚመራው አካል ከማዕከላዊ አመራር ጋር ልዩነት በመፍጠሩ ተግባብተውና ተመካክረው ሀገራቸውንና ሕዝባቸውን በሰላም እንዲመሩ የሚያደርግ ውሳኔ ላይ እንዲደርሱ በተለያዩ ጊዜያት የቅዱስ ሲኖዶስ ምልዓተ ጉባኤ፣ የኢትዮጵያ የሃይማኖት ተቋማት የበላይ ኃላፊ አባቶችና አባሎቻቸው እንዲሁም ከልዩ ልዩ ማህበረሰብ የተውጣጡ ታዋቂና የተከበሩ የሀገር ሽማግሌዎች ሰላምና ፍቅር አንድነት እንዲመጣ እስከ ጥቅምት 24 ቀን 2013 ዓመተ ምህረት ሲያደርጉት የነበረው ውጣ ውረድና መንገላታት ጉባኤው በታላቅ አክብሮት የሚያስታውሰው ነው። ይሁን እንጂ ከላይ ከተጠቀሰው ቀን ጀምሮ ባለው ችግር የተነሳ የሰሜን ወሎና የዋግኽምራ አህጉረ ስብከት ተወካዮች፣ በትግራይ ውስጥ የሚገኙ አህጉረ ስብከት ተወካዮችና ሊቃነ ጳጳሳት የዚህ የ40ኛው ጉባኤ ተሳታፊ ሊሆኑ አልቻሉም። ስለሆነም በተጠቀሱ አካባቢዎች ለጠፋው ክቡር የሰው ሕይወት፣ ለተቃጠሉ ገዳማትና አድባራት፣ ለተፈናቀሉ ወገኖች፣ ለወደሙት የታሪክ፣ የሥነ ጽሑፍ፣ የብራና፣ የከበሩ ንዋየ ቅድሳት እና ቅርሶች ንብረት ልባዊ ሐዘናችንን እንገልጻለን። በይቀጥላልም ቅዱስ ሲኖዶስ ለጉዳዩ ትኩረት ሰጥቶ እየሰራበትና እየተነጋገረበት የሚገኝ መሆኑን ብንገነዘብም ለወደፊቱ የበለጠ ትኩረት ተሰጥቶበት የጥናት ቡድን በመሰየም ከመንግስት ጋር በመነጋገር የወደመ ንብረት እንዲካስ፣ ቤተሰቦቻቸውን በሞት ያጡ እንዲቋቋሙ፣ የተፈናቀሉ ወደ ቀያቸው እንዲመለሱና የመኖር ዋስትና የሕግ ከለላ እንዲያገኙ ጥረት እንዲደረግ እንጠይቃለን። እኛም የጉባኤው ተሳታፊዎች የሚጠበቅብንን ድርሻ ለመወጣት ቃል እንገባለን። 10ኛ፣ የኦሮሚያ ቤተ ክህነት አደራጅ ኮሚቴ በሚል ይንቀሳቀስ ከነበረው ክፍል ጋር የቅዱስ ሲኖዶስ ምልዓተ ጉባኤ በሰፊው ባለፈው ጥቅምት ወር 2013 ዓ.ም ባካሄደው ጉባኤ ችግሩ እንደ ቤተ ክርስቲያን አስተምህሮና እንደ አባቶቻችን ልማድ በውይይት እንዲፈታ በሳልና ጥበብ የተሞላበት ውሳኔ መወሰኑ ይታወሳል። ይሁን እንጂ ውይይቱና ውሳኔው በአህጉረ ስብከት በወረዳዎችና በአጥቢያ ቤተ ክርስቲያናት ዘንድ ተላልፎ ያልተቋጨና የተንጠለጠለ በመሆኑ በአንዳንድ አህጉረ ስብከት ውስጥ በወረዳዎችና በአጥቢያ ቤተ ክርስቲያናት ውዝግብ መኖሩን በሪፖርቱ ተደምጧል። በመሆኑም ቅዱስ ሲኖዶስ የሰጠውን ውሳኔ አፈጻጸሙን እስከ ታች በማውረድ የሚታዩ ልዩነቶችን ሁሉ በውሳኔው መሰረት እንዲፈጸም እንዲደረግ እንጠይቃለን። 11፣ በመላ ሀገሪቱ የሚገኙ የአብነት ትምህርት ቤቶች እና ገዳማትን ከማስፋፋት አንጻር በቅዱስ ሲኖዶስ ከተመደበው የድጎማ በጀት በተጨማሪ በርካታ አህጉረ ስብከት ልዩ ልዩ የገቢ ማስገኛ ግንባታዎችን በራሳቸው ገቢ በመገንባትና ከኪራይ ከሚገኘው ገቢ ለአብነት ትምህርት ቤት፣ ለመምህራንና ለደቀ መዛሙርት፣ በቅዳሴና በማህሌት ለሚያገለግሉ ዲያቆናት፣ ቀሳውስት ቋሚ ወርሃዊና ዓመታዊ በጀት በመመደብ ቤተክርስቲያን እንድትገለገል እንዲሁም ካህናት በአካባቢ ቋንቋ እየሰለጠኑ ለወንጌል አገልግሎት ራሳቸውን እንዲያበቁ የካህናት ማሰልጠኛዎችን በማቋቋም በማጠናከር ከፍተኛ ውጤት መገኘቱን ከቀረቡ ሪፖርቶች መረዳት ተችሏል። ይህ ተግባር የቤተ ክርስቲያንን ተልዕኮ በሚጠበቀው ልክ ለማከናወን አማራጭ የሌለው መፍትሄና ወቅቱ የሚጠይቀው ግዴታ በመሆኑ በዚህ ዘርፍ በቁርጠኝነት ለመስራት ቃል እንገባለን። 12፣ በየደረጃው ያሉ አህጉረ ስብከት የወረዳ ቤተ ክህነት ጽሕፈት ቤቶች የሰበካ ጉባኤያት በመንፈሳዊና ሐዋርያዊ አገልግሎት ማሟያ ገንዘብ በየደረጃው ያሉ አህጉረ ስብከት የወረዳ ቤተ ክህነት ጽሕፈት ቤቶች እና የሰበካ ጉባኤያት ለመንፈሳዊና ሐዋርያዊ አገልግሎት ማሟያ የገንዘብ ገቢ ያስገኙ ዘንድ በርካታ ሕንፃዎች ማስገንባታቸውን በየዓመቱ የሚቀርበው የስራ ፍሬ ሪፖርት በስራ ፍሬ ሪፖርት እየተገለጸ ይገኛል። ይሁን እንጂ ትውልድ ያልፋል፣ ትውልድ ይተካል ነውና ግንባታዎችም ከጊዜ ወደ ጊዜ መቀጠላቸው የሚያስመሰግን ለቤተ ክርስቲያን ሁለንተናዊ እድገት ወሳኝ ምዕራፍ መሆኑ ጉባኤው ተገንዝቧል። ይሁን እንጂ ተገንዝቧል። ስለሆነም እነዚህ ቋሚ የቤተ ክርስቲያን ሀብቶች ተሰፍረውና ተቆጥረው ተመዝግበው የሚያስገኙት ገቢ ጭምር በግልጽ ታውቆ መረጃው ለመጻኢው ትውልድ እስከ ዋናው መስሪያ ቤት ድረስ እንዲያገለግል እስከ ዋናው መስሪያ ቤት ድረስ እንዲደርስ ቅዱስ ሲኖዶስ በአጀንዳነት ይዞ ተነጋግሮ ውሳኔ ይሰጥበት ዘንድ እንጠይቃለን። የጀመሩት የወጡበት፣ የወረዱበት፣ የደከሙበት ነገር ግን አባት ያበጀው ለልጅ ይበጀው እንዲሉ አበው በእነሱ ድካም እኛ የበረታንበት፣ ያለ ደሞዝ ሰርተው እኛን ደሞዝ ተከፋይ የሆንበት፣ አሁን ለደረስንበት ደረጃ ያበቃው ይህ የሰበካ ጉባኤ ስምሪት ነው። የ40ኛ ዓመት ጉዞ ስንል የ40 ዓመት ታሪክ በመድብል መጽሐፍ ታሪኩን ስናስቀምጥ የቤተ ክርስቲያናችን ታሪክ ማለታችን ብቻ ሳይሆን ለሰበካ ጉባኤ መጠናከር ስምሪት የተደረገበትን ዓመት ማለታችን ነው። ስለዚህ ይህ የሰበካ ጉባኤ ስምሪት ውጤት ያስገኘ ከመንበረ ፓትርያርክ እስከ አጥቢያ ቤተ ክርስቲያን ድረስ በየደረጃው የሚገኙ ኃላፊዎችን የሚያገናኝ፣ ሐሳብ ለሐሳብ የሚያለዋውጥና የሚያስተሳስር፣ የሚያናብብ፣ በአንድ ሐሳብ እንድንራመድና እንድንጸና የሚያደርግ ወሳኝ መርሃ ግብር ስለሆነ ለወደፊቱም በቅዱስ ሲኖዶስ በኩል ትኩረት ተሰጥቶት እንዲቀጥል እንዲደረግ አበክረን እንጠይቃለን። 14 በውጭ ዓለማት በሰሜናዊና በደቡብ አሜሪካና ካናዳ፣ በአውሮፓና በአፍሪካ፣ በአውስትራሊያ፣ በተባበሩት አረብ ኤሚሬቶች በሚገኙ አህጉረ ስብከት በተመደቡት ብፁዓን ሊቃነ ጳጳሳትና የሥራ ኃላፊዎች አስተባባሪነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ዶግማ፣ ቀኖናና ስርዓተ አምልኮን መዋቅራዊ ሰንሰለትን በጠበቀ መልኩ በየአህጉሩ ለሚኖሩ ኦርቶዶክሳውያን አገልግሎት በመስጠት ኢትዮጵያውያንን፣ ትውልደ ኢትዮጵያውያንን ወጣቶች ተከታታይ ትምህርተ ሃይማኖት፣ ስርዓተ ቤተክርስቲያን፣ ዶግማ፣ ቀኖናና ታሪክ፣ ትውፊትና ባህል፣ የአብነት ትምህርት እንዲያውቁ በማስተማር፣ መሬት በመግዛት፣ ህንፃ ቤተክርስቲያን በመገንባት፣ ቤተክርስቲያንን በማደስ፣ የሥራ መዋቅሩን በማጠናከር፣ የሀገረ ስብከትና የወረዳ ቤተ ክህነት ጽሕፈት ቤቶችን በመክፈት ስብከተ ወንጌልን ለምዕመናን ለማድረስ እንደየአካባቢው ሁኔታ በአካል፣ በስልክና በኢሜይል በማስተማር የኢትዮጵያ ቤተ ክርስቲያን በውጭው ዓለም ጎልታ እንድትታይ፣ ኢትዮጵያውያን በተከሰቱ ግጭቶች ኢትዮጵያውያን ባሉበት ሁሉ እንዲገለገሉ ጉልህ ሚና ከማበርከት በተጨማሪም በሀገር ውስጥ በተከሰቱ ግጭቶች ለደረሰው ጉዳት ለችግሩ ተጠቂ ወገኖች፣ ለገዳማትና አድባራት፣ ለአብነት ትምህርት ቤቶች በገንዘብና በቁሳቁስ ያደረጉት አስተዋጽኦ እጅግ ጉባኤው በክብር የሚያመሰግነው ሲሆን አለኝታነታቸውንም ያረጋገጠ ተግባር በመፈጸማቸው ጉባኤው አሁንም ደግሞ ደጋግሞ በውጭ ዓለም ለሚገኙ አብያተ ክርስቲያናት ምስጋናና አድናቆትን ያቀርባል። ለወደፊቱም ችግሩ ከሀገራችን እስከሚወገድ ድረስ የጀመሩትን ሃይማኖታዊና ወገናዊ አለኝታና ድጋፋቸውን አጠናክረው እንዲቀጥሉ ከፍ ባለ አክብሮት እንጠይቃለን። በውጭው ዓለም በተለይም በአውስትራሊያና በሰሜን አሜሪካ ትውልደ ኢትዮጵያውያን የሆኑትን ኦርቶዶክሳውያን የትግራይና የሌላ ክፍለ ሀገር ተወላጆች በሚል እየከፋፈሉ ከሚገኙት አባ ሰረቀ ብርሃን ወልደ ሳሙኤል ከአውስትራሊያ መሆናቸውን ከአውስትራሊያ ሀገረ ስብከት ከቀረበው ሪፖርት ጉባኤው ግንዛቤ አግኝቷል። በተከሰተውን ግጭት ምክንያት በውጭው ዓለም የሚኖሩትን ኢትዮጵያውያንና የውጭውን አህጉረ ስብከት እንዲሁም የቤተ ክርስቲያኗን አንድነት የሚንድ በመሆኑ ቅዱስ ሲኖዶስ በጥልቀት ተወያይቶ ውሳኔ ይሰጥበት ዘንድ እንጠይቃለን። 16 የምዕራቡ ዓለምና የአውሮፓ ሕብረት አባል ሀገራት እያደረሱ ያለውን ተጽዕኖ ለሀገራችንና ለሕዝባችን አንድነት ከፍተኛ ጉዳት የሚያስከትልና የተጠቀሱትም ሀገራት ከኢትዮጵያ ጋር ያላቸውን ታሪካዊ ወዳጅነት የሚያሻክር መሆኑን በመረዳት በውጭ ያሉት ብፁዓን አበው ሊቃነ ጳጳሳት ነጩ ቤተ መንግስት ድረስ በመግባት ድምፃቸውን በማሰማታቸው ጉባኤው ያለውን አክብሮት እየገለጸ ቀጣዩ የቅዱስ ሲኖዶስ ምልዓተ ጉባኤም በጉዳዩ ላይ ተወያይቶ የኢትዮጵያን አንድነትና ሉዓላዊነት ለማስከበር ያለውን አቋም ለዓለም ማህበረሰብ እንዲያሳውቅ እንጠይቃለን። 17 በቤተ ክርስቲያኗ መዋቅራዊ አሰራር ውስጥ የሚከሰቱት የመልካም አስተዳደር ችግሮችና ብልሹ አሰራሮች የቤተ ክርስቲያንን መንፈሳዊ አስተምህሮ የሚፈታተንና እናት ቤተ ክርስቲያንን በምዕመናን ልቦና ያላትን ተቀባይነት የሚያሳጣ በመሆኑ ይህ ችግር ተስተካክሎ በመልካም አርአያነት ለመስራት በቅዱስ ሲኖዶስ በየጊዜው የሚወሰኑ ውሳኔዎችን በመፈጸም የሚጠበቅብንን ድርሻ እንወጣለን። 18 በእንግሊዝና በመላው ዓለም ሀገር የሚገኙትን ቅርሶች፣ ታቦታትና ልዩ ልዩ ንዋየ ቅድሳት ወደ ሀገራቸውና ወደ መንበረ ክብራቸው እንዲመለሱ የተጀመረው ያላሰለሰ ጥረት ተጠናክሮ እንዲቀጥል እንጠይቃለን። 19ኛ የሰበካ ጉባኤ ማደራጃ መምሪያ ሰበካ ጉባኤን ለማቋቋምና ለማጠናከር አባቶቻችን ለ40 ዓመታት ስምሪት በማድረግ ስልጠናዎችን በማካሄድ በመውጣት በመውረድ በብዙ ድካም ለፍሬ የበቃበትን ዘመን ለማሳሰብ 40ኛ ዓመት ልዩ መርሃ ግብር ሲዘጋጅ ሙሉ ታሪኩን የሚገልጥ መድበል መጽሐፍ በማዘጋጀትና በማሳተም የ40 ዓመቱ ሙሉ ውጣ ውረድ ስብሰባዎች፣ ሴሚናሮች፣ ውይይቶች፣ የፎቶግራፍ አውደ ርዕዮች በማደራጀትና ለእይታ በማብቃት ይህ መደበኛ ስብሰባ በልዩ ይዘትና ቅርስ እንዲከናወን መምሪያው ከመምሪያውና የመምሪያው ሰራተኞች ያደረጉትን አስተዋጽኦ እንዲሁም የቤተ ክርስቲያኒቱ የበላይ አመራር የሰጡትን ትኩረት ጉባኤው በልዩ ምስጋና እና አክብሮት ይገልጻል። ለወደፊቱም የቤተ ክርስቲያኗን ሁለንተናዊ እድገት በሚገልጽና በሚመጥን መልኩ እንዲያስቀጥል አደራ እንላለን። 20ኛ፣ የ40ኛ ዓመት ጠቅላላ ዓለም አቀፍ የሰበካ መንፈሳዊ ጉባኤ ስናደርግ ከእናት ቤተ ክርስቲያን አስተምህሮ ጋር ሲነጻጸር በርካታ ትርጉም ቢኖረውም ለዚህ ጉባኤ ምሳሌ የሚሆን የእስራኤል ሕዝቦች በ40 ዓመት የበረሃ ጉዞ ወደ ቅድስት ሀገር እንደገቡ እኛም የቃለ ዓዋዲውን ሕግ በማስፈጸምና የቤተ ክርስቲያኗን መዋቅራዊ አሰራር ለማጠናከር ለዚህ መድረሳችን እግዚአብሔርን የምናመሰግንበት ሲሆን ከዚህ በኋላ ከመጣንበት ተምረን የቤተ ክርስቲያኗን መዋቅራዊ አሰራር አጠናክረን ቤተ ክርስቲያናችን በዓለም አቀፍ ደረጃ ከፍ ብላ እንድትታይ በመልካም አርአያነት ጠንክረን እንሰራለን። ወስብሐት ለእግዚአብሔር። ጥቅምት 11 ቀን 2014 ዓመተ ምህረት አዲስ አበባ ኢትዮጵያ። አመሰግናለሁ።